የአዳን ድራማ ላይ ሂሩት ለካ እራሷን ደብቃ ለተወሰነ ጊዜ እብድ መስላ እዛ ቤት ውስጥ እያስመሰለች እየኖረች ነበር። ይህንንም እንግዲህ ለሀያት ስትናገር አይተናል። ሀያት በዚህ ሁኔታ ተደናግጣለች። እንዴት ይሄ ሊሆን ቻለ በማለት ደንግጣለች። ከዛም ሂሩት አትደንግጪ፣ የሆነውን ነገር እያንዳንዱን እነግርሻለሁ በማለት ነገረቻት። የሆነ ሰሞን ላይ በጣም ታምሜ መናገርም አልችልም፣ ሰውነቴም paralyzed ሆኖ ነበር። አዎ አብጄም ነበረ። ነገር ግን ከዕለታት አንድ ቀን የዋዳን ከገደል ልትወረውረኝ ስትል ሰውነቴ መንቀሳቀስ ጀመረ። ከዛ በፊት ግን አይምሮዬ ሙሉ በሙሉ ባይሆንም ይታዘዝልኝ ነበር እያለች እየነገረቻት ነበር። ሀያትም እንግዲህ ይህንን እኔ ላምን አልችልም፣ እንዴት ይሄ ሊሆን ቻለ? አንቺ እኮ አብደሽም ነበረ። እናም ደግሞ እንዴት በዚህ ፍጥነት ውስጥ እንደዚህ ሊሆን ሊፈጠር ቻለ? እያለቻት ነበረ። ከዛም እንግዲህ አይ ካሁን በኋላ ንጹሕ አየር የምንተነፍስበት ጊዜ ላይ ደርሰናል፣ ዮአዳንም እንደ በፊቷ አይደለችም፣ በጣም ተቀይራለች እያለች እየነገረቻት ነበረ። ከዛም እንግዲህ ተስማምተው አንቺ በዚህ ሰዓት እዚህ መሆንሽ ጥሩ አይደለም፣ ሳሚም ሊያገኝሽ ይችላል። እናም ደግሞ እኔ እንደዚህ መዳኔን ማንም አያውቅም፣ ሊዲያም ብትሆን አታውቅም፣ ይሄ ነገር ማንም እንዲያውቅ አልፈልግም እያለች እንግዲህ ለተወሰነ ጊዜ በሽተኛ መስላ እዛ ቤት ውስጥ ብዙ ነገሮችን እያጣራች ትገኛለች ማለት ነው። እነሱ ገና አልዳነችም እያሉ ሐኪም ቤት በድብቅ እየወሰዷት እያሳከሟት ነው። ሂሩትስ በዚህ ሰዓት ላይ ምን እያሰበች ይሆን ይህንን ነገር ልታደርግ የቻለችው ያስብላል። በሌላ በኩል የሳሚ እናት ሳሚን ወደ ራሷ እያቀረበችው አይደለም፣ እየሸሸችው ትገኛለች። አጋጣሚ ሆኖ እሷ ከሳ ቤት ሳትወጣ ሳሚና የዋዳን ከክላሳቸው ወጥተው እሷ ከሊዲያ ጋር እያወራች አግኝተዋት ነበረ። ከዛም እናቴ በማለት ጥምጥም ብሎ ሰላም ይላታል። እሷም ሰላም ብለዋለች። ግን ደግሞ ወደ ራሷ ማቅረብ አልፈለገችም ልጇን። ለምንድን ነው ሳሚን ወደ ራሷ ማቅረብ ያልፈለገችው ሀያት? እና አንተ ልጄን አውቃለሁ፣ አሳድጌ ያለው በልጅነት አባት እኔ ላይ ጥሎ ከሄደ ጀምሮ ለአንተ ብዙ መስዋዕትን ከፍዬ እዚህ አድርሼሃለሁ። ከዚህ በኋላ ግን የራስህን ህይወት ኑር፣ ከእኔ ህይወት ውጣ እያለችው ትገኛለች። እንዴት እናቴ እንደዚህ ትይኛለሽ? እኔ ልጅሽ አይደለሁም ወይ? እኔ እኮ ተርቤሻለሁ፣ ተጠምቼሻለሁኝ። እናቴ የሆነ ነገር ሆነሽ ነው እንጂ ልጅሽን እንደዚህ አትዩም እያላት ነበረ። ከአንዴም ሁለቴ ሶስቴ አስቤበታለሁኝ። እኔ ጥሩ ህይወት እየኖርኩኝ ነው። ባል አግብቼ ልጆች ወልጄ አሪፍ ህይወት የተባለውን እየኖርኩኝ ነው። ስለዚህ ደግሞ እየኖርኩ ያለሁበት ደረጃ በጣም ደስ የሚል ነው። ህይወትን እንድትበጠብጥ አልፈልግም። እኔ የኔ ቤተሰቦች ያልኳቸው ባለቤቴና ልጆቼ አንተን ደግሞ አይፈልጉህም እያለች እየነገረችው ተስፋ እንዲቆርጥ እያደረገች ትገኛለች። እናትስ በዚህ ልክ ልጇን እንዲህ ማለት ተገቢ ነው ወይ? ሀያት እንግዲህ እንደሚታወቀው ቦስ የሚባል ሰው ያስፈራራታል። ስለዚህ ከእሷ ጋር ሳሚ ከቀረበ ደግሞ ልጄን ይጎዳብኛል በሚል ተነሳስታ ነው እንጂ ሳሚን ጠልታውና ሳትወደው ቀርቷ ወይ ደግሞ ወደ ራሷ ያለማምጣት ፈልጋ አይደለም። ሀያት በብዙ ወንጀሎች ትፈለጋለች። ከሂሩት ጋር ተባባሪ ናት። ስለዚህ ይህ ነገር ደግሞ በጣም ከባድ እየሆነ ሊመጣባት ይችላል። ልጇን ለማዳን ስትል ነው ይህንን ነገር እያደረገች ያለችው ሀያት ብዬ ነው ያሰብኩትኝ። ሀያት እንግዲህ እንደሚታወቀው በጣም ከባድ ጦርነት ውስጥ ነው ያለችው። እያስፈራሯት ይገኛሉ። በአሁን ሰዓት ላይ ደግሞ ሳሚ ልጇ መሆኑን ከተረጋገጠ ልጄን ይጎዱብኛል በማለት ነው ይሄንን ፈርታ ነው ሳሚን ከራሷ ማራቅ የፈለገችው። ሌላው ጉዳይ የዋዳን ጉዳይ ነው። የዋዳን በዚህ ሰዓት ላይ ትልቅ ፈተና ውስጥ ገብታለች። ቦስ እንግዲህ ቀጥሯት እያስፈራራት ይገኛል። ሂሩት የተበደረችውን ብር እንድትከፊኝ እፈልጋለሁኝ እያላት ነው። እሷም እንግዲህ አልከፍልም አላልኩም፣ ብሩን እከፍላለሁ፣ ግን ደግሞ አሁን ባለሁበት ሁኔታ ላይ ይህንን ሁሉ ብር መክፈል አልችልም፣ ጊዜ ስጠኝ እያለችው እየተማጸነችው ትገኛለች። እሱ ደግሞ ይህ ያንቺ ችግር እንጂ የኔ ችግር አይደለም፣ ጊዜና ገንዘብ የሚለያዩ ነገሮች አይደሉም እያላት ነው። እናም ይህንን ነገር መክፈል የማትችይ ከሆነ እኔ ጋር ብዙ ስራዎች አሉ፣ በጉልበትሽ ሰርተሽ የምትከፊኝ ይሆናል ብሎ እያስፈራራት ነው። እሷም አንተ እንደምታስበኝ አይነት ሴት አይደለውም፣ አሁን ራሱ ግድ ሆኖብኝ ነው እንጂ ከአንተ ጋር የማወራበትን ሰዓት የለኝም እያለችው ነበር። እኔም ቦስ እንደሆንኩኝ አንቺ ስለማታቂኝ ነው ብሎ እንግዲህ አንገቷን አንቆ እያስፈራራት ይገኛል። ከዛን ጊዜ ጀምሮ እሷን ፈርታ በነገሮቹ የተስማማች መስላ እንግዲህ እሺ አሁን ወደ ቤት ልትሸኘኝ ትችላለህ ብላ እሱም እንግዲህ የተቀጣጠርነው እኮ እራት ለመብላት ነበረ፣ እራት ከበላም በኋላ እሸኝሻለሁ በማለት እራት ከበሉ በኋላ እንግዲህ ወደ ቤት ሸኝቷታል። በአሁን ሰዓት ላይ እንግዲህ ለፈተና ያደረገቻት ሂሩት ናት። ሂሩት ደግሞ አሁን ላይ አውቃ እንዳበደ እንዲሁም ደግሞ እንግዲህ paralyzed እንደሆነች ሆና ነው እዛ ቤት ውስጥ አስመስላ እየኖረች ያለችው። ሂሩትም እዛ ቤት ውስጥ ብዙ መረጃዎችን እንግዲህ እያጣራች ነው የምትገኘው። እስከ መቼ ሲሆን እዛ ቤት ውስጥ እንደዚህ አስመስላ የምትኖረው? በሌላ በኩል እንግዲህ እሷ ታማለች አልዳነችም ብሎ ሐኪም ቤት እየወሰዷት ነው የሚገኙት ማለት ነው። ይህንንም ደግሞ እንግዲህ እንደታመመ ሰው እየተከታተለች ነው የምትገኘው ሕክምናውንም ማለት ነው። ሂሩት እንግዲህ ከአሁን በኋላም ብዙ ነገሮችን እያቀደች እያስመሰለች እዛ ቤት ውስጥ የምትቆይ ይሆናል። እንግዲህ የዋዳን በዚህ ሰዓት ላይ ጭንቀት ላይ ነው ያለችው። በአሁን ሰዓት ላይ የዋዳን ደስተኛ ህይወትን እኖራለሁኝ ብላ እንግዲህ ከሳሚ ጋር ፍቅርን ጀምረዋል። ሳሚም ደስ በሚል ሁኔታ እቤት ውስጥ ፏ አድርጎ ሻማ እንዲሁም ደግሞ አበባ ነስንሶ ሻማ ለኩሶ እንግዲህ የደስታ ቀናችን እናሳልፍ በማለት ፕሮግራም አዘጋጅቶላት ደስተኛ እንደሆነ ሆና ነው እንግዲህ ስታሳልፍ የነበረው በዛ ሰዓት ላይ። እሱም እንግዲህ ብዙ ነገሮችን ብሏታል። እኔ ከአንቺ መለየትን አልፈልግም፣ አንቺን በጣም ነው የምወድሽ፣ በጣም ነው የማፈቅርሽ፣ እኔም በጣም ነው የምወድ፣ በጣም ነው የማፈቅርህ እና በዚህ ሁኔታ እኔና አንተ አንድ ላይ እንሆናለን ብዬ አንድም ቀን አስቤ አላቅም እየተባባሉ እንግዲህ ፍቅራቸውን ተገላልጸው ወይንም አዘጋጅቶ ስለነበረ ብዙ ነገሮችን አብሮ ካሳለፉ በኋላ እንግዲህ ያው የሀያት ከእናቱ ጋር ተገናኝቶም ነበረ። ያው በዛች ጊዜ ውስጥ ትንሽም ቢሆን ደስታን አሳልፈዋል እና ካሁን በኋላ እኔ ህይወቴን ደስተኛ ሆኜ መኖር ነው የምፈልገው፣ የበፊቱን ጭንቀቴንና መከራዬን ረስቼ ካሁን በኋላ ደስተኛ የሆነ ህይወትን መኖር እፈልጋለሁ እያለችው ነበረ። ግን ደግሞ ነገሮች እሷ ባሰበችው መንገድ እየሄዱላት አይደለም፣ እያስፈራራት ነው። ሁለት ምርጫ ሰጥቷታል። ወይ ደግሞ ብሩን መክፈል አለብሽ፣ አለበለዚያ በጉልበት ትከፍያለሽ እያላት ነው። ምን አይነት የጉልበት ስራ ሊያሰራት ነው? ቆሻሻ የሆኑ ነገሮችን ሊያሰራት አስቦ ነው ይሄ የሚሆነው። ቦስ እንግዲህ ህገወጥ ነገሮችን ነው የሚሰራው። ስለዚህ ወንጀለኛ ስለሆነ ይሄንን ነገር ብዙ ማለት ብዙ ነገሮች ውስጥ አስገብቷት ሊሆን ይችላልና የዋደን ደግሞ ምን አይነት ውሳኔዎች ብሩን መክፈል ነው የምትጥረው? እናም ደግሞ ከማን ጋር ነው ሀሳብ የምትለዋወጠው? በአሁን ሰዓት ላይ ሳሚ የእናቱ ነገር ያስጨንቀዋል። ሁሉም በጭንቀት ተወጥረዋል። ማሂም ብትሆን የድሮ ፍቅረኛዋን አግኝታ እንግዲህ ስለ ፍቅሯ ስላለፈው ህይወቷ እያብሰለሰለች እያለቀሰች ትገኛለች። የድሮ ፍቅረኛዋ እንግዲህ ሮቤል በአሁን ሰዓት ላይ እሷን እንደረሳት ህይወቷ ውስጥ እንዳልነበረች አድርጎ ነው። ስጦታ ሁሉ እኮ እኔ ነኝ የሰጠው ካላወከኝም እንዴ እኔ እኮ ያንተው መሀሌት ነኝ እያለችው እሱ እንኳን አላስታወሳትም። የልጅነት ፍቅሩን እንግዲህ ሳያስታውሳት ሲቀር እሷ እንዴት እስካሁን ድረስ አላስታወሰኝም እያለች እሱ በሰጣት ስጦታ እንግዲህ የበፊት ህይወቷን ትዝ እያላት እንትን መልኩ እያየች ነበረ። በትዝታ መልኩ እያየችና እያለቀሰች ነበረ። ሁሉም እዛ ቤት ውስጥ በጭንቀት ተወጥረዋል። እናም ሳሚን በዚህ ሰዓት ላይ ይህን እናቱ አልፈልግህም የራስህን ህይወት ኑር ስላለችው ተበሳጭቷል። ምን የሚፈጠር ይመስላችኋል? የዋዳን እንግዲህ በአሁኑ ሰዓት ላይ ፈተና ውስጥን ብትገባ ያው ጠንካራ ሴት ከዚህ የበለጠ ፈተናዎችን ስላሳለፈች ለፈተናዎች እጅ የምትሰጥ አይመስለኝም። ምክንያቱም ከበፊቱ ህይወቷ ብዙ ነገሮችን ተምራለች። ምንም ቢሆን ራሷን አሳልፋ ለመጥፎ ነገሮች አታዳርግም። ለዛም ደግሞ ከሳሚ ጋር ምናልባት ሀሳቧን ከተከፋፈለች እንግዲህ እቤት ከገባች በኋላ ማታ ላይ ብዙ ነገሮች ሲያወሩ ነበር ከሳሚ ጋር። እሷም እንግዲህ በተኛባት ሄዳ ልታየው ነበር። ናፍቀኸኝ ነው ላይክ ነው የመጣሁ ብላ ከተናገረች በኋላ እንግዲህ ረበሽኩ ካደለ ሄጄ ልተኛ አለችው። እሱም እንግዲህ አይ እዚሁ ተኝ ብሎ እቅፍ አድርጓት ሰላምን የሰጣት መስሏታል በዛ ሰዓት ላይ። እንግዲህ እሷም ጥያቄ ጠይቀዋለች። ሰዎች ያጠቁኛል ብለህ ፈርተህ ታውቃለህ እንዴ ሳሚ? እናም ደግሞ ለሁሉም ነገሮች ግድ ሳይሰጥ ቀርቶ ያውቃል ወይ ብላ ጠይቋለች። አንዳንድ ነገሮችን በጥያቄ መልኩ እንግዲህ እያቀረበችለት ትገኛለች ለሳሚ። አዎ ፈርቻ አውቃለሁ፣ ግን ደግሞ አንቺ በምትዩ መንገድ አይደለም የምፈራው። ለምሳሌ አንቺን ማጣት ያስፈራኛል፣ እንዲሁም ደግሞ እናቴን ማጣት ያስፈራኛል፣ የምወዳቸውን ሰዎች ማጣት ያስፈራኛል እያላት ነው የሚገኘው። እናም እንግዲህ በጣም ጭንቀት የሆነባትን ነገር በጥያቄ መልኩ እየነገረችው ነበረ እና ለምንም ነገር እንዳትፈራ ጠንካራ እንድትሆን እያደረጋት ነው ያለው ማለት ነው።
እንግዲህ ካሁን በኋላ ምናልባት ሀሳቧን ለሱ አካፍላው ይህንን ነገር እንደምንም ብለው ይህንን እዳ ከከፈሉ በኋላ የራሳቸው የሆነን ህይወት ይኖሩ ይሆን ያስብላል። እውነት ለመናገር የዮአዳን ድራማ አስተማሪ የሆነ ነገር ነው። ምክንያቱም አስመሳይ ሰዎች በልባችን ውስጥ ይኖራሉ። እኛ ግን አሁንም ከህመም አገግሞ ወደ ራሳቸው ተመልሶ ተጸጽተው እኛን ይቅርታ ይጠይቁናል ብለን በምናስብበት ሰዓት ላይ እነሱ መልሶ ክፋትን የሚያስቡበት ጊዜ በጣም ከባድ ነው። ማመን አይደለም የሰው ልጅ ራስን ማመን ራሱ በዚህ ሰዓት ላይ ከባድ እንደሆነ ነው የሚያሳየው። ሳሚም ደግሞ እናቱ የሂሩት ተባባሪ ሆና እንደዚህ የዋዳንን ፈተና ውስጥ ማስገባታቸውን ካወቀ ምን የሚያደርግ ይመስላችኋል? ሳሚ እናቱን በምንም ሁኔታ ማጣት አይፈልግም። ካሁን በኋላ እናቱን ፍለጋ ይቀጥላል። እናቱ ደግሞ የማትፈልግበት የራሷ ምክንያት አላት። ልጄን ይጎዱብኛል፣ እሷ በዙሪያዋ እንግዲህ ያለው ብዙ ጦርነት አለባት፣ እንዲሁም በህግ ስለምትፈለግ በአሁኑ ሰዓት ላይ ራሳቸውን ደብቆ ነፃ ማውጣት ነው የሚፈልጉት። ለዛም ደግሞ ሂሩት መክራት አለች። እኔ ለትንሽ ጊዜ እዚሁ ነው የምቆየው። እናም ደግሞ እኔና አንቺ የምንገናኝበት መንገድ አሁን ቀስ ብለሽ የሊዲያ ቦርሳ ውስጥ ስልክሽን ታስቀምጫለሽ፣ እኔ ደግሞ በዛ message እልክልሻለሁኝ፣ በዚህ መልኩ እንገናኛለን ብላ እንግዲህ ዘዴ ፈጥረዋል። ከአሁን በኋላ ብዙ ነገሮችን አቅደዋል። ሂሩትም ወዳ አይደለም በአሁን ሰዓት ላይ ለዮአዳን ሙሉ ንብረቱን ወደ እሷ ያዞረችው ማለት ነው። ዮአዳን ተጠያቂ እንድትሆን ነበረ ፍላጎቷ። በአሁን ሰዓት ላይ እንግዲህ ለዮአዳን እየተኛቸው አይደለም ሂሩት። ሰው ታሞ paralyzed ሆኖ ከሞት አፋፍ ተመልሶ አሁንም መልሶ ዮአዳን ላይ ክፋትን ታስባለች። ዮአዳን እንደውም በእጥፉ በቀልን አላሰበችም። እሷ በቀል ባሰበችላት ጊዜ እንደዚህ በቀል አላሰበችላትም። ህይወት እስከሚያሳጣ ድረስ ነው ሂሩት ያደረገችው ያለችው ዮአዳን ላይ ማለት ነው። ዮአዳን ታዲያ ይህንን ከደረጅ መወርወር ያሰበችውን እንደው ይፈረድባታል? እውነት ለመናገር እኛ የሰው ጫማ ውስጥ ሆነን ራሳችንን ብንገምት ምን የምናደርግ ይመስላችኋል? ዮአዳን በብዙ ፈተናዎች ከልጅነቷ ጀምራ እናቷን አታለች። እናቷን ያጣችው በሂሩት ምክንያት ነው። እንግዲህ በሂሩትና እቺ እንትና ማለት ነው ስሟ ይጠፋብኛል ብዙ ጊዜ ሀያት፣ በሀያት ምክንያት ነው። እንግዲህ ይሄንን ነገር ደግሞ ሳሚና ዮአዳን ከሰሙ የእናቷ ገዳይ የሳሚ እናትና ሂሩት እንደሆነች ካወቀች ደግሞ ዮአዳን ከሳሚ ጋር ህይወቷን የምትቀጥል ይመስላችኋል? እውነት በጣም ዝብርቅርቅ ያለ ድራማ ሆኖብኛል በአሁን ሰዓት ላይ። እና ሊዲያ ደግሞ በአሁን ሰዓት ላይ እንግዲህ ያው ምን እንዳሰበች ባይታወቅም ሳሚ እያስፈራራት ነበረ ከዚህ በፊት። የእነሱ ጉዳይ እንግዲህ በአሁኑ part ላይ አልታየም። ብቻ የአዳን በጣም አሳዝናኛለች። እንዲሁም ደግሞ ሳሚ በጣም አሳዝኖኛል። ሳሚ እንግዲህ እናቱ እንደዛ ያለችው እሱን ከራሱ ማራቅ ፈልጋ ሳይሆን በጠላት የእሷ ልጅ መሆኑን ካወቁ በልጇ መጥቶ ያስፈራራታል። ያንን ነገር ደግሞ እዳውን መክፈል አችልም። ለዛ ነው ሁሉም ዮአዳን ላይ ፈርደው ሁሉን ነገር ወደ ዮአዳን አዙሮ ፈተና ዮአዳን ላይ ብቻ ያደረጉት ማለት ነው። እንግዲህ ውድ ቤተሰቦቼ ዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። ለቻናሌ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ like፣ share በማድረግ አበረታቱኝ እላችኋለሁ ውድ ቤተሰቦች።